أهلا وسهلا، كيفكم؟ أخباركم زينة። ዛሬ ንግስቷ መታለች በቤቷ ዘና ፈታ ብላ። እሷ ስቃ ስለመጣች በጣም ደስ ብሎኛል። Like፣ subscribe፣ share እያደረጋችሁ ቪዲዮዬን እስከ መጨረሻው። ሩታዬ ንግስቷ፣ የሚዲያው ድምቀት፣ የጠገበት ይጥለው የራቦ ያነሳዋል የሚባለው ነገር አለና የጠገበ ሰው ለራቦ አያዝንም ይባላል እና አብርሽ ኦቅ አርጎት ስራው ምኑ ዶራሩ ይሄ ሰው ሀገር ደስ ብሎ ይኖራለሁኝ ፈታ ብዬ ብሎ ወደ ሰው ሀገር ጎራ ብሏል። ያው ሲያዩት ያላማረ ሲበሉት ያቅራል አለ። እዛው ማሰላማ ብለናል። እኛ ደስተኛ ነን በአሁኑ ሰዓት። በቃ ሩታዬ መኪናዋን እያንሸራሸረች የተረገጠችበትን ልጇን ትወልዳለች ማለት ነው። ከ15 ቀን በኋላ አብርሽ ይመጣል። ከዛ በኋላ ፈታ ዘና ይላሉ ማለት ነው። ሰምታችኋል family። አንዳንድ ሰዎች እኮ እንግዲህ ተለያዩ እያላችሁ እያጨበጨባችሁ ነው። የጠገበው ሰው የጠማውን ሲጠጣ ደስ ስለሚል ነው እንጂ አብርሽና ሩታ በአንድ ቀን አብረው ናቸው ማለት ነው። Like፣ subscribe እያደረጋችሁ ቪዲዮን እስከ መጨረሻው በእነሱ busy ያላረጋችሁም። ያው ይሄን ሰሞን ሰንበትበት ብዬ ነው የመጣሁት። ያው እኔ የሚፈጠረውን ነገር ቀድሞ ስለሚደርሰኝ በዛ ምክንያት ነው። Sorry family ዎቼ። ሩታዬና አብርሽ ነገ ተነገ ወዲያ ሸገር ቤታቸው ፈታ ሲሉ እቃቸውን የውጭ እቃቸው ምናምን ምናምን አሟልተው ፈታ ይላሉ ማለት ነው። ይሄን ቆራሪው የመዳም ቅመሞች ቆራሪውንማ ወዳ ነው ለእንትን ነው የሚሰጡት። ዘላለም ላይ ቆራሪ ቆራሪ ይላሉ። ሲጣሉ ሲጣሉ ያነሱታልና ማለት ነው። ጠብቆ ወደፊት ማለት ነው። የዱባይ እቃ ክርትም ብላ ትገባና በደማቸው በላባቸው ያፈሩትን ያን እቃ ወየት ልንጣለላችሁ እያሉ እንደዚህ ለሙሳፊር ሲሰጡት ታያላችሁ። ጠብቁ። ፋፊ ምናሌ ትላላችሁ። አብርሽና ሩታ ንግስት ናቸው የሚዲያው። ነገር ግን አብርሽ አሁንም ታማኝነቱን ካላስኬደ ሩታ በዚህ ቆሻሻ ስራው አትቀርበውም። አስተካክሎ ስደት ተጠኳክሮ ከሄደ ቤቱ ፈርሾ ምናምን በአዲስ ነገር ይጋባሉ ማለት ነው። ጠብቁ። ምን ሰምታ ነው ትላላችሁ? አዎ፣ አብርሽና ሩታ አይለያዩም መስሏችኋል አንዳንድ ሰዎች። ሄርሜላ ተሳካላት፣ ሄርሜላ ፍቅሯን ደብቃ ታገር አወጣችው የምትሏላችሁና ማለት ነው። ሄርሜላ የህልም እንጀራ ሆኖባታል። መጀመሪያ ላይ ፍቅር ያለሁ ብላ መታ በሆነ ልታገኘው ትችል ነበር፣ ግን እሷ ጓደኛ ብላ ነገሩን አበላሽተዋል። አትጃጃሉ። አይቀርቡ። ዛሬ በጣም የእናንተን ጥንካሬና የእናንተን ብርታት የእናንተን አብሽሪ ማለት እፈልጋለሁ ብዬ አስባለሁኝ። የመዳም ቅመሞች ፋፊ ትችያለሽ፣ ሂጂበት፣ አብሽሪ ከጎንሽ ነኝ የምትሉኝ የመዳም ቅመሞች ውድ ውዳላችሁ። ደግሞ በዛም ላይ like እና comment እየጻፋችሁ አበረታቱኝ። ዩቲዩብ comment እና ልብ ቅርጽ በጣም ሲበዛ ብዙ አይደለም፣ ግን comment ያስፈልገኛል። እባካችሁ like አርጉ። ስትጀምሩ ይሄን ቪዲዮ like አርጉ። ምርጥ ምርጥ ቪዲዮ ለመስራት እገደዳለሁ ማለት ነው። السلام عليكم ورحمة الله وبركاته። ውድ ግሪስ family ሰላም ሰላም ብያለሁ። እንዴት ናችሁ? የአብርሽና ሩታ አድናቂዎች እንዴት ይዟችኋል? ዛሬ እንግዲህ በራሴ ቪዲዮ ፈታ ብዬ መጥቼላችኋለሁ። Like እና subscribe እያደረጋችሁ ቪዲዮን እስከ መጨረሻ አይታችሁ አበረታቱኝ፣ ከጎን የሆኑ አሪፍ አሪፍ ነገር እየሰራሁ እንደማቀርብላችሁ ብዙ ጊዜ እናገራለሁኝ። ብዙ ጊዜ አብርሽ ሩታ ነው ፋፊ ሰለቸን፣ የእነሱ ነገር በቃ እቃቃ ጨዋታ ሆኖብናል። እባክሽ በመዳም ቢሆነሽ እኛ ዘና የሚል ቪዲዮ ደስ የሚል ቪዲዮ አምጪ እንጂ ዝም ብለሽ ሁልጊዜ አብርሽ ሩታ አብርሽ ሩታ እነሱ እንደሆኑ ተጨማለቁ። ብር ሲያገኙ ዶላር ሲያገኙ እንደፈለጉ ነው የሚሄዱት። እና እስቲ አንቺ በራስሽ እንደው አይን አይንሽን እንኳን እንዲህ የምናየው ቪዲዮ የመዳምን ቤት እየቀረጽ የሆነ ምግብ ለራሱ እየቀረጽሽ አምጪ፣ የሆነ ሌላ idea ቀይሪ እንጂ ዝም ብለሽ ሁልጊዜ አንድ አይነት እኛም አይምሯችን እንደነዘዘ አንቺም ደግሞ በቃ በጣም 2 ዓመት ሙሉ አብርሽ ሩታ ነው የምትሉ ውድ የኢትዮጵያ ወጣቶች አላችሁና ያን ነገር የማድረገው ከውዴታም አንጻር አብርሽና ሩታ የሚዲያ ድምቀት ናቸው ብዬ ስሰራ በቃ ይችላሉ፣ ስራውን ይችሉትበታል፣ ተፈላጊ ናቸው። ወዳጅ እንዳላቸው ጥላትም ቢኖራቸው ወዳጃቸው ይበልጣል በማለት እንጂ ብዙ ጊዜ በሰው መስራት ኃጢአትም ነው።
ያው አብርሽ ቪዲዮውን ክፍት ስላደረገው ብንሰራ ምንም ችግር ስለማያመጣብን እንጂ በማንኛውም ቪዲዮ መስራት አሁን ማንም እይታ የለውም። ለምን ያነዛ ሰዎች የተወዳጅ አይደሉም፣ አድናቂ የላቸውም። ተመልካች አላቸው፣ ግን አድናቂ የላቸውም። ስለዚህ የፋፊ ዩቱብ ደግሞ የተከፈተው መጀመሪያም ታውቃላችሁ በግሪስ ፋሚሊ አማካኝነት ከነሱ group ቁጥር አንዷ እኔ ነኝና subscribe ኦቼ የአብርሽ እና የሩታ audience ኦች ሲበልጥ የሩታ audience ኦች ናቸው። የአብርሽ audience አለው እንላለን እንጂ የአብርሽ audience ኦች ጋጠወጥ አስተሳሰብ ያላቸው ናቸውና ከነሱ እኔን አይወክሉም፣ አይመለከቱኝም። ነገር ግን የሩታ የነብሯ አድናቂዎች የኔ ተመልካች ናቸውና ለዛ ለዛ ነውና አትመዝግቡብኝ፣ ጨርሳችሁ አትያዙብኝ ለማለት እፈልጋለሁ። Like፣ subscribe፣ share ስትጀምሩ like like ለብዙ ሰው ለደጋግ ኢትዮጵያኖች እንዲደርስ ያደርጋል። እና ዛሬ እንደምታዩኝ እንግዲህ ኢትዮጵያ ገብቼ አሁን በቤቴ እንዴት ሆኜ እንደምሰራላችሁ ግን እስኪ ገምቱ። ፋፊ ከመዳም ቤት confidence ሽ ምንድን ነው ብላችሁ እንኳን እንደው አትገምቱ። ለእኔ እንደው አሁን like ያንሰኛል፣ comment ያንሰኛል። Family እኔ እነ ሳሊም እናት ማለት ነው በራሴ ማንነት በቃ አብርሽን የማደንቀው ወጥቼ በቪዲዮ ምተቸው፣ ይሄ እኮ ለራሱ confidence ነው በእውነት። ጥፋትን ይሄ ጥፉ አይደለም ሩታ ይሄ ትክክል አይደለም ብዬ መናገር እኮ ለራሱ ይሄ ጀግንነት እኮ ነው። Like አድርጉ። ግሪስ ፋሚሊ የነብሯ የሩታ አድናቂዎች ይሄን ቪዲዮ ፐራሪ አውጥታችሁ እንደ ማንኛውም YouTuber ወደ 20 ሺህ 30 ሺህ መግባት እፈልጋለሁ። 10,000 ላይ ቁጭ አልኩ እኮ በቃ ምን ትላላችሁ አሁን? እና እንደምንም ብታበረታቱኝ እወዳለሁ። ውድ ግሪሶች እናንተ ደግሞ ማችሉት ነገር የለም፣ ማታረጉት ነገር የለም። እንኳን እኔን እና የመዳም ቅመም ቤት የምንሰራውን የኢትዮጵያ ጋጠወጥ የሚያስተላልፉትን ለትምህርት የሌለው ቪዲዮ ለራሱ እየመጣ እያያችሁ ነው። እንግዲህ እያደነቅን ነው፣ የማይመቸንን ይሄ ነው እያል እየመለስ ተጥፋታቸው ትክክል አይደለም ይሄ ትክክል ነው እያለን እንግዲህ ኢትዮጵያ ወጣቶች እየሰሩ ከስራ አጥነት ወደ ስራ ዞረዋል። ዩቱብን ግን አንድ አይነት ስራ ግን አይደብርም family? ሁሉም ወጣት ዩቱብ ዩቱብ ሲሆን እኮ ደግሞ በአንድ ሰሞን በአንድ ቦታ በቡታጀራ ያሉ YouTuber ኦች አሁን የራሳቸው idea እና የራሳቸው ስራ መፍጠር አይችሉም ብዬ እስካስብ ደርሻለሁ። ምንም አያውቁም። በቃ ዝም ብለው ከገጠር መጡ፣ ከቡታጅራ አዲስ አበባ ገቡ። ይሆናል አይደለ? የሚሰለችና የማይሰለቸውን ጠንቅቀው የማያውቁ ማለት ነው። ዝም ብለው በቃ አይታለና ሁሉም ሰው እንደዛ በቃ ዩቱብ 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 በጣም ነው የሚደብረው። እኔ አሁን ከወሎ YouTuber ኦች ቢያንስ ስድስት ወይ ሰባተኛ ነኝ በእውነት። Like አድርጉ። ወይ ሰባት ወይ ስምንት ዩቱብ ነው ያለው። ግን እዛ እኮ ከ100 በላይ የሄዱ እንኳን አይምሯቸው ምንም እንደማያስብ ነው እኔ የተረዳሁባቸው ማለት ነው። እንዴት የሰው ልጅ ሌላ ስራ አይፈጥርም? ወይ ደግሞ ስራቸው አንድ አይነት ስራ ወይ የሆነ ተከታታይ ድራማ የሰው ልጅ ይሰራል። ተከታታይ ህዝቡን የሚያሰለጥን ወጣቶችን ብርታት የሚሰጥ ነገር ይሰራል። ሁልጊዜ ተባሉ፣ ተፋቱ፣ ተለያዩ እናንትና በቃ በአንድ ሰው በሩታ ስም ነው የሚነግዱት ሁሉም እና በጣም ነው የሚደብረው። ስለዚህ እኛ ደግሞ መዳም ቢሆን እንደዛ ስንል ብዙዎቻቸው አሁን idea እንደሌለን ምናምን ትቆጥራላችሁ። በእውነት እኔ መዳም ቢሆን የዚህን ያህል ማውራት ከቻልኩኝ ኢትዮጵያ ላይ ብዙ የምሰራው ስራ ይኖራል። ከመዳም ቢዎች ጋር ተጋፍጬ አሁን ቢመጡ ውጭ ላይ ነው ያሉት፣ ሻይ ቡና እያሉ ነው። እነሱ ለቀቅ ሲያደርጉልኝ እዛ አስተካክዬላቸው ገሃዋ ሻይ ምናምን፣ እኔ ደግሞ በጎን እዚህ የተወሰነ ቪዲዮ ሲለቀቅላቸው ለ family ዎቼ እስቲ አበረታቱኝ፣ እነሱም ሰርተው እንዲጠቀሙ እኔ ለእናንተ ጥንካሬ እንዲሆን እንጂ እኔ አልሐምዱሊላህ ረቢል ዓለሚን በመዳም ቤት ሰርቼ የምፈልገውን ነገር አዘጋጅቻለሁ። ኢትዮጵያ ብገባ እንደ ማንኛውም መዳሞች ቁጭ ብዬ ታዛዥ ሳይሆን አዛዥ ነው የምሆነው። ጠብቁ። በእውነት ለምን ጥፍ አድርጎ የሰራ ሰው መኖር ይችላል። ጠፍ አድርጎ ማለት ነው። ቀልጄ አይደለም በሰው ቤት የሰራሁት እና ያ ነገር ጠቅሞኛል ብዬ አስባለሁ። በአሁን ሰዓት እንደዚህ እንደ 30 ዓመቶቹ እና እንደ 25 ዓመቶቹ ወጣቶች ሸብረቅ ብዬ ሚዲያ የምወጣው በደህናው ግን ሰርቼ ሀሳቤን ቀለል አድርጌያለሁ ብዬ አስባለሁ። የዱንያውን እሱ ያውቃል። ለአኬራ ነው እያወራኋችሁ ያለሁት። እንግዲህ ዱንያን ካማረብን አኬራችንን ደግሞ ረበል ዓለሚን ማሪ ነውና ይምረናል። እኔ አንደኛ ኃጢአተኛም ሆነው አብርሽ ሩታ አብርሽ ሩታ ባልና ሚስት ናቸው፣ ነገም ተነገ ወዲያ ሚዲያው ድምቀት እያልኩኝ አንዳንድ ጊዜ የምልላችሁ ሊሆን ይችላል። አላህ ይቅር በለኝ።
ያንንም ደግሞ የውዴታ የሆነ አለ አይደለ የሚስባችሁ ነገር አለ አይደለ ከነሱ የስራ ሙራ ናቸው ፍቅራቸው ምናምን አንዳንድ ጊዜ በጣም ውስጣችንን እንትን ይለናል እና እኛ ደግሞ ሰው ሀገር ያለን ልጆች ናፍቆት አለብን፣ ብሶት አለብን። ለዛ ለዛ ስንል ትንሽ ኃጢአተኛ ልሆን ይችላለሁኝ። አላህ ይቅር ይላል፣ ግን ማሬ ነው። ከሀወዳ እንደዛ ማሽቃበጥ ምናምን አታገኙኝም። ማለት በራሴ በእነሱ ብሰራ ባመጡት ቪዲዮ ብተችም ስድብ ምናምን ከኔ ጋር አይገኝም። ውድ የመዳም ቅመሞች ከጎን የሆናችሁ ብታበረታቱኝ በጣም ደስ ይለኛል። Like እያደረጋችሁ comment አብሽሪ አብሽሪ ፋፊ ሰውን አትንኪ ሰውን ተጥፋት መመለስ የምትችሉት በነገራችን ላይ commentator ናቸው። አንዳንድ ጊዜ እኔ አሁን ለ audience ችግር ብዬ ለአንዳንድ ዳይበር ሰዎች ብዬ አብርሽን የምተችበት ጊዜ ሊኖረኝ ይችላል። ለምን ጀግና ነው ሂድበት የሚሉ አሉ፣ ዝም ብለው የልቦናቸውን የሚያስተላልፉና ለእነሱ አሁን አንዳንድ ጊዜ በስሜታዊ አብርሽን ልተች እችላለሁ እንጂ እኔ ስድብ አልወድም፣ ጠብ አልወድም። ፍቅር ያሸንፋል። ኢትዮጵያ በፍቅር ነው ያለ ነው ሙስሊም ክርስቲያኑ እና በፍቅር በቃ ደስ ይለኛል። ሙርታህ እንቅልፍ የምተኛው ለራሱ አንድ 10 ደቂቃ ቪዲዮ ለቅቄላችሁ በእውነት ምን ብዬ ይሆን ብዬ እንደገና ራሴን ጠይቀዋለሁ። ለምን ሰው ነኛ፣ በዚች ደቂቃ ምን እንደምሆን አላውቅም። ስለዚህ ዩቱበሮች ግን ሞትን ረስተዋል። በቃ ዶላር የሚገኝበትን ብቻ ነው ያንን የሰው ህሊና የሚባል ለወጣቶች ህሊና የሚባል ረስተዋል። ስለዚህ እኔ ደግሞ እንደዛ ማድረግ ሴት አይደለሁም። አንደኛ በሰል ብያለሁ፣ ሁሉን ነገር የማቅ ሴት ነኝ። ለዛ ለዛ ጥፋት አጠፋለሁ ብዬ አላስብም። ከሩታና ከአብርሽ ላይ ወረድ የምለው እንግዲህ ነገሮችን ራሳቸው በሚሄዱበት መንገድ ተቋጩት በኋላ እኔም የራሴ መንገድ ሄዳለሁኝ። ለምን የሩታ አድናቂ ስለነበርኩ አሁንም ነኝ፣ ግን ወደኋላ አልልም። ከሩታ ጎን ነኝ፣ ከሴት ልጅ ጎን ነኝ። ሴት ልጅ ሲበደል ማንኛውም አልወድም። ግን የእሷ ህይወት በጣም ለየት ያለና በጣም የሚያሳዝን ህይወት ስለሆነ ነው እኔ ሩታ ሩታ የምለው እንጂ በሚዲያ ላይ ፍቅር እንዳቀረበ ተደርጋ ተውኒ ተብላ እስከዛሬ እየተረገጠች ስለሆነ እሱ መጀመሪያ ራሱ ነው ከሴቶቹ መርጦ እዛው አንጓሎ አንጓሎ እዛው ቡታጀራ ሚዲያ ያወጣት ማለት ነው። ነገር ግን ያን ሁሉ እያወቅኩኝ ከሩታ ጎን ለመቆም ነው የፈለግኩት እንጂ እኔ ማንም ጥላቻ የለብኝም። እናንተ ዩቱበሮች እኔን ለ comment ትጽፉ ፋፊ ሂጂ ትችያለሽ ብላችሁ ጻፉ እንጂ እኔ ማንም የአብርሽ ጥላቻ የለብኝም። ግን ስራው ነው የሚያስጠላኝ። ስራው በጣም ያስጠላኛል። ወጣቶችን አያስተምርም። ጋጠ ወጥ ነው። ቤተሰቡም እህቲቱም እየተቸችው ነው። ሁሉም እየተቸው ነው። ነገር ግን የሚሰማ ጉድ አይደለም። ያ ደግሞ ዶላር ነው። Like አድርጉ፣ subscribe አድርጉ። ወዳችኋለሁ። በሌላ ቪዲዮ እስከምመጣ ሰላም ሁኑልኝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክርስቲያን።